የአይን ሽፋሽፍት በተፈጥሯዊ ይዞታ ከፍተኛ ጠቀሜታ አለው። በአይን በኩል የሚገባ አደገኛ ባክቴሪያዎችንና ቫይረሶችን ይከላከላል። እነዚህ ጎጂ ነገሮች ወደ አይን ብሌን ዘልቀው እንዳይገቡ የሚከላከለው ሽፋሽፍት ነው። የአይን ሽፋሽፍት በመርገብገብ ሂደት ውስጥ የአይን ዙሪያን የሚሳፈፉ አደገኛ ነገሮችን ወደ አይን እንዳይገቡ ያግዳል። በተጨማሪም አይን ፈሳሽ እንዲኖረው በማድረግ ድርቀትን እንዳይፈጠር ያደርጋል። የአይን ሽፋሽፍት በሰው ሰራሽ መንገድ ለማስረዘም የሚደረግ ሂደትን በተፈጥሯዊ የአይን ሽፋሽፍት ላይ ተጨማሪ ሰው ሰራሽ የአይን ሽፋሽፍቶች መጨመር የሚያካትት ነው። ሰው ሰራሽ የአይን ሽፋሽፍቶች ክር፣ የፈረስ ጭራና የፕላስቲክ ከመሳሰሉ ግብአቶች ይሰራሉ። የአይን ሽፋሽፍት ከመተከሉ በፊት በክንድ ላይ ወይም ደግሞ ከጆሮ ጀርባ የማጣበቂያ ሙከራ ይደረጋል። ይህ ሰው ሰራሽ ቅንድብ ሲተከል ጥቅም ላይ የሚውለው ማጣበቂያ በተጠቃሚዋ ላይ አለርጂ እንደሚያስከትል ለመሞከር ነው። ሰው ሰራሽ ሽፋሽፍት ለማጣበቅ የሚውሉ ኬሚካሎች ለአይን ጎጂ ናቸው። ኬሚካሎቹ አይን ላይ ከባድ ጫናዎችን ያሳድራሉ። በዚህም ሳቢያ ሰው ሰራሽ ሽፋሽፍት ሲያስከትሉ ቅንድቦቻችን የተጣበቀባቸውን ተጣብቀው ለጉዳት የተዳረጉ ሴቶች እንዳሉ ሪፖርቶች ያመላክታሉ። ሌሎች ተጨማሪ የጤና እክሎች ሪፖርት ተደርገዋል። ሰው ሰራሽ ሽፋሽፍት ሲተከል የአይን ብሌን ጋር መጠጋት የለበትም። ሰው ሰራሽ ሽፋሽፍት ከአይናችን ጋር ከተነካካ በኋላ የአይን ብሌን መለብለብ እንደገጠማቸው ከ60% በላይ ሴቶች ይገልጻሉ። ቅንድብ ለማጣበቅ የሚውለው ኬሚካል ለአለርጂ ችግር እንዳስከተለባቸው 40% ሴቶች ተናግረዋል። ጥፍር ለማጣበቅ የሚውሉ ሙጫ ሰው ሰራሽ ሽፋሽፍት ለመጠበቅም ሲውልም ይስተዋላል። አንዲት ሴት በጣም ጠንካራ የሆነ ሙጫ በመጠቀም ሰው ሰራሽ ሽፋሽፍትን ለማጣበቅ ስትሞክር ተፈጥሯዊ ቅንድቧን ተጣብቆ ቀርቷል። ሰው ሰራሽ ሽፋሽፍት ለማጣበቅ የሚውለው ኬሚካል ፎርማልዲሃይድ ይባላል። ይህ ለካንሰር ከሚያጋልጡ ኬሚካሎች አንዱ ነው። አንድ ጥናት 37 ለንግድና ሙያዊ አገልግሎት የተሰሩ ሰው ሰራሽ ሽፋሽፍቶች ማጣበቂያዎች ዳሶ ለጤና አደገኛ ውጤት እንዳላቸው ደርሶበታል። ለሙያዊ አገልግሎት ከተሰሩ 20 ማጣበቂያዎች መካከል 70% ያህሉ ለካንሰር የሚያጋልጡ ኬሚካል ተገኝተውባቸዋል። ለንግድ ከሚውሉ 17 ማጣበቂያዎች መካከል በአራቱ ውስጥ ኬሚካሉ ተገኝቷል። እነዚህ ማጣበቂያዎች መካከል ደግሞ ይህ አደገኛ ኬሚካል በውስጣቸው እንደሚገኝ ለተጠቃሚዎች በይፋ ያልተገለጹ ይገኙበታል። ይህ ሰው ሰራሽ ሽፋሽፍት መጠበቂያ በሚጠቀሙበት ሴቶች የአይን ብሌን ላይ የሚያሳድረው ጉዳት እይታን እስከ ማወክ ሊደርስ ይችላል። ማጣበቂያው የአይን የውስጥ ክፍልን ከነካ መቅላትና ማቃጠልን በማስከተል ከባድ ችግር ሊፈጥር ይችላል። በዋነኝነት ሰው ሰራሽ ሽፋሽፍት ከማስተከል ጋር በተያያዘ የሚነሳው የጤና ጉዳት blepharitis ይባላል። ይህ የአይን ሽፋሽፍት እብጠትንና መለብለብን የሚያስከትል ከባድ ችግር ነው። በአይን ጫፍ ላይ ያሉ ተፈጥሯዊ ኬሚካል አመንጪ ክፍሎች አይን ውስጥ ባክቴሪያዎችን እንዳይጠራቀሙ የሚከላከል ንጥረ ነገር በማመንጨት ይለቃሉ። ይህ የአይን ክፍል ሽፋሽፍት የሚበቅልበት ቦታ ነው። በተፈጥሯዊ የአይን ሽፋሽፍት ላይ የሚደረገው ሰው ሰራሽ ለውጦች እነዚህን ኬሚካሎችን ቀንሰው ባክቴሪያዎች እንዲከማች መንገድ ይከፍታሉ። ባክቴሪያ የአይን ላይ ሲከማች በአይን ሽፋሽፍት ላይ styes የተባለ እብጠት እና ቁስለትን በማስከተል አሳሳቢ የጤና እክል እንዲፈጠር ያደርጋል። ሰው ሰራሽ ሽፋሽፍት ሲተከል ንጽህናው በጎደለ ስፍራና መገልገያ ከተከናወነ ደግሞ ነፍሳት አይን ላይ እንዲከማቹ እድል ይፈጥራል። በተለይ Demodex በመባል የሚታወቀው ነፍሳት በአይን ዙሪያ ይሰባሰባሉ። ሰው ሰራሽ ሽፋሽፍት ሲተከል ከሰው ወደ ሰው ሊተላለፍ ይችላል። ሰው ሰራሽ ሽፋሽፍት ሲነሳ በተገቢው ሙያተኛ ቢካሄድ እንኳን ተፈጥሯዊ ሽፋሽፍት ላይ ተጽዕኖ ማሳደሩ አይቀርም። ማጣበቂያዎቹ ከሚያስከትሉት ጉዳቶች በተጨማሪ ንጽህናቸው ያልተጠበቀ መገልገያዎች ጎጂ ባክቴሪያዎቹ ወደ አይን እንዲገቡ ሊያደርግ ይችላል። ሰው ሰራሽ ሽፋሽፍት ከማስተከል ይልቅ ሽፋሽፍቱ እንዲረዝም የሚደረጉ ኬሚካሎችን የሚጠቀሙም አሉ። ሽፋሽፍቱ የሚያረዝመው፣ የሚያወፍረው ወይም ደግሞ የሚያጠቁር እነዚህ ኬሚካሎች ሰውነት ላይ የተለያየ ጉዳት የሚያደርሱ ንጥረ ነገርን በውስጣቸው ይዛሉ። በአይን ውስጥ የፈሳሽ ክምችት ግላኮማ ሲያስከትል ለማከም የሚውል ንጥረ ነገሮች ናቸው። ታካሚዎች ረጅም፣ ወፍራምና ጥቁር ሽፋሽፍት እንዲኖራቸው ሲያደርግ ተስተውሏል። ሆኖም ግን የጤና እክል ያስከትላል። የአይን ህዋሳት በመጉዳት ቀለሙን እንዲለውጥ ያደርጋል። በአይን ዙሪያ የሚፈጠረውን ጥቁረትም ያባብሳል። ሰው ሰራሽ ሽፋሽፍት ለማስቀጠል ንጽህናውን የጠበቀ አገልግሎት ሰጪ ጋር መሄድ የግድ ነው። ተፈጥሯዊ ሽፋሽፍት ያላቸው ሰዎች ሰው ሰራሽ ሽፋሽፍት አዘውትረው ባያስተክሉ በማለት ባለሙያዎችም ይመክራሉ።